መንግስት የውጭ ምንዛሪ አቅርቦትና ፍላጎትን መሰረት ባደረገው የገበያ ስርዓት እንዲመራ ማድረጉን ተከትሎ በህገወጥ አግባብ ከሀገር ሲወጣ የነበረውን የእንስሳት ንግድ መቀነሱ ተሰምቷል። ይህንን ለኢቢኤስ አዲስ ነገር የተናገሩት የኢትዮጵያ የስጋ አምራቾችና ላኪዎች ማህበር ፕሬዝዳንት የሆኑት ከሊፋ ሁሴን ናቸው። ከማክሮ ኢኮኖሚ ማሻሻያው በኋላም ፍቃድ ወስደው ወደ ስራ የገቡ ስጋ ላኪዎች ቁጥር ጨምሯል ተብሏል። ያሬድ ንጉሴ ዝርዝሩን አጠናቅሮታል። እንከታተል።
በ2017 ዓ.ም የመጀመሪያ ሩብ ዓመት ውስጥ 109 ሺህ የቁም እንስሳት ወደ ውጭ መላካቸውን፣ ነገር ግን ከ2 ዓመት በፊት የነበረው ሂደት ሲታይ በአንድ ዓመት ውስጥ 18 ሺህ የቁም እንስሳትን ብቻ መላካቸውንና ይህ ልዩነትም ሰፊ የሚባል መሆኑን ከኢትዮጵያ ግብርና ባለስልጣን የተገኘው መረጃ ያሳያል። በዚህ መሰረትም በዘንድሮ በጀት ዓመት መጠናቀቂያ ላይ ከ400 ሺህ በላይ የቁም እንስሳት ወደ መዳረሻ ሀገራት እንደሚላኩ ይጠበቃል። የውጭ ምንዛሬ በገበያ ስርዓት እንዲመራ ከተደረገ በኋላ ደግሞ ይህ ችግር ሙሉ ለሙሉ በሚባል ደረጃ መፈታቱን ነው ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉት የኢትዮጵያ የስጋ አምራቾችና ላኪዎች ማህበር ፕሬዝዳንት የሆኑት ከሊፋ ሁሴን የተናገሩት።
በተለይ ለረጅም ጊዜ የእኛ ሴክተር፣ የእንስሳት ሀብት ሴክተሩ ካለው ሀብት አኳያ ተጠቃሚ ያለመሆናችን አንዱና ዋነኛ ችግር ብሎ ከሚነሳው ጉዳይ አንዱ የእንስሳት ህገወጥ ንግድ ነው። ምክንያቱም እንስሳት ሀብቱ ብዙ ቄራዎች፣ ብዙ ኤክስፖርት ቄራዎች እያሉ፣ market ኡም እያለ እንስሳት በቂ ሁኔታ አይገኝም ነበር። ያ አንዱ መሰረታዊ ምክንያት የህገወጥ የቁም እንስሳት ንግድ ነው። ለዛ ደግሞ ምንጩ የነበረው በባንክና በትይዩ ገበያ መካከል የነበረው የውጭ ምንዛሬ ልዩነት ከፍተኛ ስለሆነ የህገወጥ ንግዱን ዋነኛ መንስኤ ሆኖ ቆይቷልና ይሄን መጥበብ አለበት የሚል ለረጅም ጊዜ ጥያቄ ነበር የነበረው። መንግስት ያንን አይቶ የውጭ ምንዛሬ ግብይት በገበያ እንዲወሰን ሲያደርግ ከፍተኛ ተጠቃሚ ከሆኑ ሴክተሮች አንዱ የኛ የስጋ ኤክስፖርት ሴክተር ነው።
ሌላው ፕሬዝዳንቱ የጠቀሱትና በውጭ ምንዛሬ ገበያ ስርዓቱ ገቢራዊ መደረግ ምክንያት የተፈታው ችግር ደግሞ የኢትዮጵያ ብር ከዶላር ጋር የነበረው ምንዛሬ ውድ የሚባል በመሆኑ የተነሳ የተዳከመው ዓለም አቀፍ ተወዳዳሪነትን እንዲያንሰራራ ማድረጉ ነው።
በገበያ በመዳረሻ ገበያ ደግሞ እንደዚሁ ከዚህ በፊት የኛ ገንዘብ ከጎረቤት ሀገሮቻችን ገንዘብ አንጻር፣ በተለይ ከአሜሪካ ዶላር አኳያ፣ ከሌሎች የውጭ ገንዘቦች አኳያ የነበረው ምንዛሬ በጣም ውድ ነበር። ስለዚህ ተወዳዳሪ መሆን አላስቻለንም ነበር። የውጭ ገበያው ከሀገር ውስጥ የእንስሳት ግዢው ዋጋ ከፍተኛ የሚበልጥበት ሁኔታ፣ የእንስሳት ግዢው የሀገር ውስጥ የሚበልጥበት ሁኔታ ነበር የነበረው። ይሄም ያንንም ስላስተካከለ በሁለቱም በኩል ትልቅ አዎንታዊ impact ነበረው እና በዛ ምክንያት ኤክስፖርቱም እንግዲህ ያው ሪፎርሙ ከተደረገ almost 3 ወር አካባቢ የሆነው ነው። ሙሉ ለሙሉ ለመገምገም ገና ጊዜ ቢሆንም ግን አሁን ባለው በ3 ወራት ጊዜ ውስጥ ብቻ ኤክስፖርቱ significant የሆነ ለውጥ አሳይቷል። ምናልባት የ3 ወር ኤክስፖርታችንን ብናይ ባለፈው በጀት ዓመት ከነበረው ኤክስፖርት ወደ 60% ያህል እድገት አሳይቷል። ባለፈው ዓመት 2016 ላይ የ3 ወር የመጀመሪያ ሩብ ዓመት የስጋ ኤክስፖርት አፈጻጸማችን የነበረው መጠን ወደ 15 ሚሊዮን ዶላር ነበር። አሁን በዚህኛው 2017 የመጀመሪያ ሩብ ዓመት ወደ 23 ሚሊዮን ዶላር አካባቢ የተገኘበት ሁኔታ አለ።
የውጭ ምንዛሬ በገበያ ስርዓት እንዲመራ መደረግ ከጀመረ ጊዜ አንስቶ ደግሞ ከዘርፉ በርካታ ጠቀሜታዎች በመገኘታቸው የላኪዎች ቁጥር እየጨመረ መምጣቱ ይገኝበታል።
ሌሎች ላኪዎችም የኤክስፖርት ቄራዎችን አገልግሎት ተጠቅመው የሚልኩ ላኪዎች ቁጥር በከፍተኛ ሁኔታ ጨምሯል። ድርሻቸው even ከኛ ከቄራዎች በላይ የሆነ የመጣበት ሁኔታ አለ። ያ ምንድነው? ሴክተሩም በራሱ አዋጭ እየሆነ የመጣበት፣ ሁለተኛ እኛ እንደ ሴክተር ለምሳሌ ከኤክስፖርት ጋር በተያያዘ የስጋ ኤክስፖርት በቅድመ ክፍያ ብቻ፣ በ advance ብቻ እንዲሰራ እያደረግን ያለ ነው። ምክንያቱም በ credit በዱቤ ሲሰራ ከፍተኛ የውጭ ምንዛሪ ከሀገር የሚቀርበት ጊዜያቶች ነበሩ። ስጋው ይላካል በዱቤ፣ ግን አንዳንዴ ገንዘቡ ወደ ውጭ ምንዛሪ የማይመጣበት ሁኔታ ነበር። ይህንን እኛ ራሳችን እንደ ሴክተር ተነጋግረን በቅድመ ክፍያ ብቻ እንዲሆን የስጋ ኤክስፖርት ያደርገናል እና የ advantage ም ስላለው ብዙ የስጋ ላኪዎች ወደ ሴክተሩ እየገቡ ያለበት ሁኔታ አለ።
ኢትዮጵያ በእንስሳት ብዛት ከአፍሪካ ቀዳሚ ስትሆን 65 ሚሊዮን ከብቶች፣ 40 ሚሊዮን በጎች፣ 51 ሚሊዮን ፍየሎች፣ 8 ሚሊዮን ግመሎችና 49 ሚሊዮን ዶሮዎች እንዳሏት ከማዕከላዊ ስታቲስቲክስ አገልግሎት የተገኘው መረጃ ያሳያል።